እኔ ብዙ ጊዜ ብዙ ሰዎች እግዚአብሔርን ከሚሉኝ አንዱ አንቺ ምንድን ነው ይሄን ያህል አካበድሽ? ምንድን ነው በቃ ሁል ጊዜ ቤተሰብ ቤተሰብ ምናምን ይላሉ። እና አንዴ ለምን አልል፣ ለምን አልል እላለሁ። ምክንያቱም በህይወቴ ባጣ ብገረጣ ገንዘብ ባይኖረኝ ከነ ድህነቴ ከነ ምናምን የሚወዱ ቤተሰቦቼ ናቸው። 20 አመት 30 አመት ቆይቼ ብሄድ እስከዛ የት ነበርሽ አንፈልግሽም ብሎ አይተውኝም። ስለዚህ ባዳ ግን እከኬን ልከክልሽ ስጪ ልስጥሽ ነው። ገባችሁ? ማንም ሰው ደካማ ጎን አለው። እሱም ደግሞ አሁን ለምሳሌ ለእኔ ደካማ ጎኔ ቤተሰቦቼ ናቸው። ምክንያቱም እንግዲህ ይች መሲ የምትባለው ልጅ በአባቷና በልጇ ነው የመጡበት። ይሄ ደግሞ የዘረኝነት ጥግ። እኔ እዚህ ጋር እሷ እንዲህ ናት እሷ ከሬና ብዬ አልናገርም። ምክንያቱም በነገራችን ታውቃላችሁ ዩቲዩብ ላይ የሆነ ዘር ከተናገራችሁ ቻናላችሁ ይዘጋል፣ strike ይላክባችኋል፣ ብዙ ነገር ማለት ነው። እና ስለገጠመኝ እኔ አልናገርም ምን እንደሆነች። ግን ይህን ያህል በቤተሰብ መንጣት በዘረኝነት ምክንያት ልጅቷን በስደት ላይ ማስለቀስ ማሳዘን ማለት በጣም ከባድ ነው። እኔ ከቤተሰብ ውጭ ምንም አይነት እንደው አላቅም። እኔ እግዚአብሔርን እዚህ ጋር የማፈቅረው ልጅ ቆሞ እዚህ ጋር ቤተሰቦች ሁነው የሆነ እንኳን እጣ አውጪ ቢሉኝ እኔ የሆነ ነገር ሸውጄ ወደ ቤተሰቦቼ ነው የማደርግ የሚመስለኝ ማለት ነው። ምክንያቱም ቤተሰብ ቤተሰብ ነው፣ ባል ባል ነው፣ ፍቅረኛ ፍቅረኛ ነው፣ ጓደኛ ጓደኛ ነው። ሁሉም የራሱ የሆነ ቦታ አለው ብዬ ነው የማስበው። ይሄ የራሴ አስተሳሰብና የራሴ ግምት የራሴ አመለካከት ነው ብዬ ነው የማስበው። ሰላም እንዴት ናችሁ ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት አንዳንድ ነገሮች ሚዲያ ላይ ያየኋቸውን ነገር እዚህ ጋር share ለማድረግ ነው የመጣሁት። እናም አብራችሁኝ ሁኑ። ለቻናሌ አዲስ ከሆናችሁ please subscribe፣ like፣ share ማድረግ የምትችሉ share ብታደርጉ ደስ ይለኛል። በጣም ነው ደስ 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 የሚለኝ ታውቃላችሁ። እና እባካችሁ እለምናለሁ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ እግዚአብሔር ምስክሬ ነው። ቲክቶክ ላይ ብዙ ነገር ታያላችሁ። ከዩቲዩብ ላይ ይልቅ ቲክቶክ ላይ ታያላችሁ፣ ፌስቡክ ላይ ታያላችሁ ብዙ ነገር። እና እኔ ካየኋቸው በጣም ከሚያሳዝኑኝ አንዱ እኔ ብዙ ነው ቲክቶክ ላይ እያመጣችሁ እዚህ ጋር ማውራት በጣም ከባድ ነው። በጣም ብዙ ነገር ነው የሚበቃ። እኔ አንዳንድ ጊዜ ቁጭ ብዬ ስሰማቸው ደስ የሚለው ነገር ቲክቶክ ላይ live ላይ እነሱ እያወሩ ስልካችሁን አጥፍታችሁ ማለት light ኡን አጥፍታችሁ በማዳመጫ አድርጋችሁ የፈለጋችሁትን መስማት ትችላላችሁ ማለት ነው። እና በጣም ነው ብዙ ታሪክ አለው። ገንዘቧን የተበላቻለች። አንዳንድ ጊዜ ማንም ሰው ይሸወዳል፣ ማንም ሰው ይበላል። ያልተሸወደ ሰው የለም። ያው ሁሉም ሰው ስለማያወራው ነው እንጂና 300,000 ብር፣ 400,000 ብር አረብ ሀገር ተቀምጣ እኔ እንደውም አንዷን የሰማኋት እንደውም ምንድን ነው ከእንግዲህ ፍቅረኛዋ በጣም ማለት እሱ ከእሷ በፊት ትዳር ነበረው። ለእሱ ገንዘብ እየላከች፣ ለቤተሰቦቹ ገንዘብ እየላከች፣ ለልጁ ገንዘብ እየላከች ከእሱ በፊት ለተፈጠረው ነገር ነው። በቃ እሱን እሱን ስትሰሙ ቲክቶክ ላይ በተለይ አይምሯችሁ በቃ ዝብት ነው፣ በቃ ይዛባል ይዛባል ማለት ከምትሰሙት አንጻር ማለት ነው። በጣም ብዙ ነገር ነው የምትሰሙት በጣም ማለት ነው። ግን okay ያው ቢረግጡሽ ወደሽ ከተደፋሽ ቢረግጡሽ አይክፋሽ ነው። ምክንያቱም አንዳንድ ጊዜ ፈልገን ወደን ያደረግነውን ነገር ከቻልን ራሳችን እንደሰጠን አድርገን መቀበል ነው ያለብን እንጂ ሚዲያ ላይ መተን ማልቀስ ትርጉም አለው ብዬ አላስብም። እና እኔ ስለሱ ላወራ አይደለም የመጣሁት። ትናንትና ሀቢባን ታውቋታላችሁ። በጣም famous የፈመሰች በጣም ወደ 16,000፣ 20,000፣ 30,000 ቁጭ ብሎ የሚያያት ሰው በጣም ጥሩ ልጅ አለች እና ምንም ለሰው ቦታ ማትሰጥ። እና ከእሷ ላይ ትናንትና live ገብቼ የሆነች ልጅ ገባች እና ልጅቷ እንግዲህ መሲ ትባላለች። TikToker ናት። በጣም ብዙ ተከታይ አላት። ብዙ እርዳታን ታግዛለች። ግን የእሷ ብሔርተኞች ሌላ ሰው ስታግዝ፣ ሌላ ብሔር ስታግዝ አይፈልጉም።
አይፈልጉም። እኔ እዚህ ጋር አሁን እሷ እንዲህ ናት እሷ እንዲህ ናት ብዬ አልናገርም። ለምን መሰላችሁ? እኔ ቻናል እንዲዘጋብኝ አልፈልግም። እንደፈለኩ መጥቼ የምናገርበት ስለሆነ እንዲዘጋብኝ አልፈልግም። ለምን ዩቲዩብ ለራሱ የሆነ ነገር አፋችሁን የተናገራችሁትን ነገር ሰምቶ strike ነው የሚልክባችሁ። ይሄም ደግሞ ከአንድም ሁለቴ ሰረ ተቀጠው ነው አልናገርም ያልኩትና በጣም ገረመኝ። ገብቼ ቪዲዮ አማይ ጓደኛዬ ናት፣ ግን ቪዲዮን አየሁኝ እና እግዚአብሔር ምስክሬ ነው። እሷ ማለት ማስተር አብነት ማለት ናት። በጣም ማስተር አብነት አሁን የፈለገበት ክልል እየሄደ ነው ሰው እርዳታ የሚያደርገው፣ የፈለገበት የፈለገበት ነው ማለት ነው። እና ይቺ ልጅ እንግዲህ ልጅ አላት። የት? ኢትዮጵያ። አባት አላት። የት? ኢትዮጵያ መቀሌ ማለት ነው። አባቷ እዛ ነው፣ ልጇም እዛ ናት። እና ምን አደረጓት? በቃ ሚዲያ ያሳለፈችውን ህይወት ስትናገር እህቷ ያደረገችባትን ነገር ሳስብ እኔ እህትም እንደዚህ ያደርጋል እንዲህ guys። እኔ አሁን ላይ ከእህቶቼ በላይ በጣም ምርጥ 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 የኔ የምላቸው በስደት ላይ እንደው በአካል እንኳን ተያይተን የማላቃቸው፣ በ video call ብቻ በስልክ ብቻ የማቃቸው በቃ ልክ እንደ እህት የሚሆኑልኝ በጣም ብዙ ጓደኞች አሉኝ። እንደው በአካል ከማቃቸው ይልቅ በአካል የማላቃቸው የኔ ምርጥ ጓደኞች ናቸው። ገባችሁ አይደለም? እህት ማለት እንግዲህ የእናት ምትክ፣ በዛ ላይ ታላቅ ከሆነች ደግሞ የእናት ምትክ ናት። እኔ ታላቆቼ እንደ እናቶቼ ናቸው። እግዚአብሔር ምስክሬ ነው። ታናሾቼ እንደ ልጆቼ ናቸው። እግዚአብሔርም እኔ በታናናሾቼ ያለውን ፍቅር ያለውን ስሜት ስለማይ ታላላቆቼ ምን ያህል ለእኔ እንደሚጨነቁ በራሴ አየዋለሁ። ለምን ታናሾች ያሉ እኔ ከታናሾቼ እንደምሆነው ታላቆቼ ደግሞ እኔ የእነሱ ታናሽ ስለሆንኩኝ እንዴት አድርገው እንደሚንሰፈሰፉልኝ እንዴት ብለው እንደሚንከባከቡኝ ስለማቅ እኔ አላቅም። አንዳንዴ እህቶች እንደዚህ ያደረጉ፣ እናት እንደዚህ ያደረገች፣ አባት እንደዚህ ያደረገ፣ እህት እንደዚህ ያደረገ ሲባል በጣም ነው የሚገርመኝ። በጣም እኔ አሁን እዚህ ጋር መጥቼ ብናገር ባልናገር ትርጉም የለውም፣ የሚቀየር ነገር የለም። ግን በቃ በጣም ስለሚገርመኝ ነው የምናገረው። እና እንደዚህ አይነት ሰው አለ ወይ፣ እንደዚህ አይነት ነገር አለ ወይ ነው የምለው። ምክንያቱም እንግዲህ ይቺ ልጅ መቀሌ አባት አላት፣ አባት አላት ይታያችሁ እንግዲህ። ከዛ እሷ እርዳታ ማለት እርዳታ ስለምታደርግ ከእሷ ብሔር አልፋ ለሌላ ሰው ስለምታደርግ ጥምድ አድርገው ያዟት። ጥምድ ጥምድ አድርገው ያዟት እና ወታን ያለቀሰችው ያሳለፈችውን ነገር ስትናገር ወንድሟ የእናቷ ልጅ ደረቷ ላይ ነው የሞተው። በልጅነቷ ስደት የወጣችው ግን በስደት ላይ ወጥታ አባቷን የምታስተዳድረው እሷ ናት፣ ልጇን የምታሳድገው እሷ ናት። ግን ልጅሽ የተወለደችው ከዚህ ከዚህ ስለሆነ ሙቅ ውሃ ነው የምንደፋባት። አስቡት። እኔ live ላይ ገብቼ እኩል ያለቀስኩት እኩል መድኃኔዓለም ነው የምላችሁ፣ እንደው መድኃኔዓለም ነው የምላችሁ። በጣም ነው ያለቀስኩት። እኩል ሙቅ ውሃ ነው የምንደፋብሽ ከልጅሽ ላይ። እሷ ያለችው ስደት ነው፣ ልጇ ያለችው ኢትዮጵያ ነው። አባትሽን እንደዚህ እናደርጋለን፣ እህትሽን እንደዚህ እናደርጋለን፣ እናት ማነው ልጅሽ እንደዚህ እናደርጋለን። የዘረኝነት ጥግ ማለት ነው። የዘረኝነት እኔ አንዳንድ ጊዜ ስደት ላይ ሆነን ምን ያህል ክፉ እንደምናስብ፣ ምን ያህል ሰዎችን ለመጉዳት እንደማንተኛ፣ ምን ያህል ለሰው ያለን አመለካከት የደነዘዘ እንደሆነ፣ ይሄ ዘረኝነት እስከ ጥግ ድረስ እንደሄደ። እኔ ደካማ ጎኖቼ ቤተሰቦቼ ናቸው። ማንም ሰው እንዲናገርብኝ አልፈልግም። ማንም ሰው እንዲያስከፋብኝም አልፈልግም። መናገር ከፈለጉ እኔን ይናገሩኝ፣ ማስቀየም ከፈለጉ እኔን ያስቀይሙኝ እንጂ በቤተሰቦች አልደራደርም። እንኳን ስደት ላይ ሁኜ ኢትዮጵያ እንደዚህ እናደርግብሻለን ብለውኝ ማለት ነው። እኔ በጣም ነው ያዘንኩት። በጣም ያሳዘነች ልጅቷ በጣም ማለት ነው። እኔ ደግሞ የመሰለኝ በቃ የሆነ ቤተሰብ የሞተባት፣ አዎ እናቷ ሞታለች በልጅነቷ። አዎ እናቷ ወንድሟን አደራ ሰጥታት ለሷ ወንድሟ በረሃብ በችግር ምክንያት ወገቧ ላይ ነው የሞተው። ታላቅ እህቷ አግብታ የራሷን ሕይወት እየኖረች ነው። ስለ እህቷ አይመለከታትም። አባቷንና ልጇን ግን እንገልብሻለን እያሏት ነው። እንገልብሻለን። እኔ አንዳንድ ጊዜ ማለት ነው በቃ ሳስበው ለየትኛው እድሜ ነው ግን ይህን ያህል ክፋት፣ ይህን ያህል የክፋት ጥግ? እኔ አሁን ስለተወለድኩበት አካባቢ ስለማውቀው ብሄር ላወራ እችላለሁ። በዚህ ልክ ግን እኔ እግዚአብሔር ምስክር በጣም ብዙ ከሌላ የተወለዱ ሌላ የኔም ብሔር የማይከተሉ ጓደኞች አሉኝ። የኔን ሃይማኖት የማይከተሉ ጓደኞች አሉኝ። እስቲ ያለሁበት ሀገር እግዚአብሔርን እንዲሁም ከራሴ ብሔር ተከታይ ይልቅ ሌሎች ይሻሉኛል። የራሳችሁ በተለይ የራሳችሁማ የራሳችሁ እንዳታምኑ እንዳታምኑ። እኔን የምታውቁ ታውቁኛላችሁ። ግን የኔ ልክ የኔ ብሔር ተወላጅ የሆኑ ምስጥ ናቸው። ምስጥ መርዝ እስስት ናቸው። በቃ በጣም ነው የሚቀያየሩት። ነገር ግን አንዳንድ ጊዜ ማሰብ ያለባችሁ ይች ልጅ ከራሷ ዜጋ ማነው ከራሷ ብሔር አልፋ የሌላ ሰው ብሔር ረዳች ተብሎ ይህን ያህል በወንድሟ ዛቻ ማነው በልጇ ልጅሽን እንገልብሻለን፣ አባትሽ እንደዚህ እናደርገዋለን፣ እሷ ያለችው ስደት ላይ ነው። አስባችሁታል? እናንተ ብትሆኑ ምን ታደርጋላችሁ? እኔ አላቅም። እኔ አንዳንዴ ማሰብ ራሱ ያቅተኛል። ከሚዲያ ላይ ደግሞ እንዳጠፉ አያስችላችሁም። ስደት ላይ ሆናችሁ ቤተሰቡን የምታዩበት ስልካችሁ ነው። ቤተሰብ የምታናግሩበት ስልክ ነው። ሀገር ሰላም ነው ብላችሁ check የምታደርጉት በስልካችሁ ነው። ያለውን ነገር በቃ ስልካችሁ ለእናንተ ሁሉ ነገራችሁ ነው። ገባችሁ? ከስልካችሁ መራቅ አትችሉም። ደግሞ እዚህ ጋር እያያችሁ የሆነ ነገር ማየትም ዝም ማለትም አትችሉም። ግን ይህን ያህል የክፋት ጥግነት፣ ይህን ያህል ጭካኔ፣ ይህን ያህል እህት በእህቷ ወንድም በወንድሙ የሚጨክን ግን ማህበረሰብ አለ ብዬ አላስብም። እግዚአብሔርን